በአንተ ምክንያት ነው አባቴ ያው ዊልቸር ላይ ያለው።
ቆይ ተረጋጉ፣ ተረጋጉ። ቆይ አንዴ እሺ።
እኔ እንደ ሰራተኛ እንኳን አላያትም እኮ።
እሺ በደል ካለብሽ እንኳን እኔን አትጎጂኝም? ልጆቼን አይነ ስውር አድርጋ።
ማነሽ አንቺ? ምንድን ነው የሆነው? ምንድን ነው የተደረገው? ዴ
ታችሁ እራሳችሁን እንደ መልአክ አድርጋችሁ ቁጭ ብላችሁ ስትከራከሩ ጭር ትንሽ እንኳን አታፍሩ? እኔ ልጆቻችሁ ምን አረኩኝ? እንደውም ተንከባከብኩላችሁ። እንደውም
አይን አልነበራቸውም፣ አይን ሰጠሻቸው።
እንዲህ ሴት አድርጌ አንጠልጥዬ ሬሳሽን እጥለው ነበረ።
እሷ የሆነች የተመከተው
ተስፋዬን ታውቁታላችሁ።
ተስፌ እኔ ወንድሜ ነው፣ ታላቅ ወንድሜ ነው።
በቃ አንድ ነገር ልንገርህ፣ እኔ የተስፋዬ ልጅ ነኝ። ገባ? እኔ የተስፋዬ ልጅ የወንድም ልጅ ነኝ። Share ኡን በሙሉ ወስደውት ወደ ራሳቸው ያደረጉትና እሱን ከአገልግሎት ውጭ ያደረጉት። በአንተ ምክንያት ነው አባቴ ያው ዊልቸር ላይ ያለው። እናንተ እነዚህ ልጆች ያደረሳችሁ በጣም ትልቆች ሰዎች ናችሁ፣ የተማራችሁ ሰዎች አይደላችሁ? እንዴት ነው እንደዚህ የምትዋሹት?
ቆይ ተረጋጉ፣ ተረጋጉ። ቆይ አንዴ እሺ። ቆይ አንዴ።
ምንድን ነው?
ቆይ
ምን አድርጌሽ ነው?
እስኪ አይሆንም፣ እንደሱም አይሆንም። በቃ በቃ በቃ።
አባ ደግሜ።
እማ እማ፣ አንቺ ነሽ? የምር አንቺ ነሽ? እማ?
ያ ያሉ እኔ ልጆች ጤነኞች ናቸው።
ወይኔ ወይኔ።
ስለ ልጆቼ መጥፋት በቃ ምንም የማውቀው ወደ ትምህርት ቤት ሄዱ፣ ከትምህርት ቤት ሳይመለሱ ቀሩ። እኔ ጋም ያለ ነገር እንዳለ ያለኝን ነገር ጥርግርግ አድርገው ወስደው ልጆቼን ይመልሱልኝ። ቆሎ እየሸጥን ከአንድ ብለን ቆሎ እየሸጥን ልጆቻችንን ይዘን እንኖራለን። እስቲ ዝም በለኝ በእናትህ ላውራበት።
ልጆቼ አንተ ጋር ናቸው ማለት ነው?
አይደለም፣ እኔ ጋር
ነው ወይ ልትደራደረን ነው የመጣው?
ነው፣ እንደዛ አይደለም።
ምን ሆነዋሉ ልጆች? መጀመሪያ ንገረን፣ ልጆቻችንን ምን ሆነዋሉ? መኖራቸውን ብቻ ነው እኛ የምንፈልገው። ወይ ልጄ።
አንተ ነህ? የምር አንተ ነህ አባዬ?
ደህና ነሽ?
አባ ደግሜ።
እማ እማ፣ አንቺ ነሽ? የምር አንቺ ነሽ? እማ?
እንዴ አታዩም? አያዩም እንዴ ልጆች?
እኔ ምንም ምን ሆነው ፍዝዝ ብሎ
ምን ሆናችሁ ነው? ምንድን ነው? ከውጭ ስለገባችሁ ነው?
ምን ሆነህ ነው?
ማየት አልችልም።
ምንድን ነው?
እኔ አላምንም። ቆይ መብራት ላብራ።
መብራቱ እኮ በርቷል።
ጨልሟቸው ነው ያ ያሉ እኔ ልጆች ጤነኞች ናቸው። ከኔ ጋር ሲለዩ እንደሚያዩ ምናምን የመሳሰሉ የሚያዩ ልጆች ናቸው።
ቁጭ ብላ ያስረዷቸዋል። ወይኔ ወይኔ።
ግታን ጠብታ ያደረገችልን አይናችን እንዲጠፋ ያደረገችው ራሷ ነች። ይህን ሁላ ስቃይ ያደረገችው ራሷ ነች።
ወይኔ ወይኔ ወይኔ።
አይናችን እንዲታወር አድርጋናለች፣ አሰቃይታናለች። ጨካኝ ናት።
ውድ የትርታ ሚዲያ ቤተሰቦች በንጋታው ተመልሰናል። በዚህ ቤተሰብ ውስጥ ተመስገን ነኝ። እንግዲህ ዛሬ ደስ የሚል ነገር ነው። ቢያንስ ስለ ልጆቹም ጤና ለመስማት ቤተሰብም ተረጋግቷል እና ደስ ብሎኛል። በምን ሁኔታ ነው ያላችሁት የሚለውን ለመስማት ያክል ከእናታቸው ጀምራለሁ። በንጋታ ነው የተገኘ ነው። እዚሁ አካባቢ ነበረን። እኛም ሌሊቱ ሙሉ አንዳንድ case ኦችን ስንጨርስ ነበረ። ይህ ጉዳይ ወሰብሰብ ይላል። ብዙ እንደምታዩት ነው። እኛ ጋር ማለት ቀለል ብሎ የጀመረ ነገር ጀርባው ሲጣና እንትን ሲሆን በቃ አላቅም መናገር ሲከብደኝ ድረስ በጣም ነገሮች እየተወሳሰቡ ተቸግሬ ያለው የሚይዛቸውን ታሪክ ከስር መሰረታቸው ስለምናጠና አንድ ሰው ያለ ምክንያት አንድ ሰውን አያግትም፣ አንድ ሰው ያለ አንድ ሰው ምክንያትን የሆነ ጉዳት አያደርስም የሚለውን ስለምናስብ ከስር መሰረቱ ስናጠና ብዙ ነገሮች እየመጡ ነው። እስቲ በመጀመሪያ ከእናታችሁ ልጀምርና ወደ እናንተም ልጆች እመጣለሁ። ሆስፒታልም ወደ ማታ አካባቢ ሄዳችሁ እንደነበር ማታ 5 6 ሰዓት ላይ ራሱ በስልክ ስናወራ ነበረ ስላለው ነገር። እስቲ ያለውን ነገር ከእናታችሁ ልጀምር።
በመጀመሪያ እኔ እንጃ ቃላት የለኝም ለአንተ በየትኛው መንገድ ማመስገን፣ በየትኛው መንገድ ስላንተ እኔ እንጃ በቃላት አይደለም። በቃ የሆነውን ያደረግከውን የደከምከውን ሁላ ፈጣሪ ይክፈልህ ማለት ነው የምፈልገው። በመጀመሪያ ደረጃ እግዚአብሔር ይመስገን በየትኛውም መንገድ የሆኑ ልጆቼ ለምን እንኳን አይናቸው ራሱ እግዚአብሔር ይመስገን ተስፋ አለው።
ሐኪም ቤት ሄዳችሁ ነበር?
በስመ አብ በቃ አልተቀመጠ። እኔ ትንሽ እንደውም በጣም አሞኝ ደካክሞኝ ስለነበረ አልቻልኩም። ግን በዛም ስሜት ሆኜ የሆነ አንዳንዴ ስትደነግጥ የሚያጠነክርህ ነገር አለ፣ የሆነ ኃይል የሚያግዝህ ካለ እግዚአብሔርም ረድቶኝ አግዞኝ ቁጭ አላልንም። እኛ በቃ ወደ ሐኪም ቤት ሄደን በጣም ደህና ደህና ቦታ ላይ እንዲታዩ ምናምን አደረግን። እኔም ትንሽ እንድረጋጋ ሆነ። ስናወራ ነው ያደርነው በቃ አልተኛንም ማለት ትችላለህ። በጣም በቃ አንዴ ደስታ ይሆንብናል፣ አንዴ ሀዘን ይሆንብናል። ግን እግዚአብሔር ይመስገን ደግሞ አይናቸውም ተስፋ አለው። ያን ያህል በዚህ በጠብታ በምናምን ነው ያን ያህል የከፋ ነገር የለውም። የሚድን አይነት ይመስለኛል እንደ እግዚአብሔር ፍቃድ እግዚአብሔር የሚጨመርበታል ብዬ አስባለሁኝ። ምንም ይሁኑ ብቻ ምንም ከዚህም የባሰ ሆነው ራሱ ቢመጡ እኔ እግዚአብሔርን ከማመስገን ወደኋላ አልልም። ነፍሳቸው፣ ህይወታቸው፣ እስትንፋሳቸው አለመቋረጡ ይህንን 2 ዓመት ከምናምን ያሳለፍናቸው ህመሞች ያሳለፍናቸው አኗኗሮች እኛና ፈጣሪ ነን የምናውቀው። እነሱም የተቸገሩት እንዴት ሆነው በልጅ አይምሮ ደግሞ መቀበል በጣም ይከብዳል። እና ያ ሁላ አልፎ ዛሬ እኔ እንጃ እግዚአብሔርን በምን አይነት ቃል በየትኛው ቃል በየትኛው መንገድ እግዚአብሔርን ባመሰግነው ምስጋናዬን ሊያደርስልኝ እንደሚችል ራሱ አላቅም። አንተንም እንደዛው ከፈጣሪ በታች አንተንም እንደዛው በጣም ነው የምናመሰግነው። በቃ አላቅም የቱን ይዤ የቱን እንደምጨብጠው አላቅም፣ ከየትኛው እንደምነሳ አላቅም። በቃ ብቻ ስሜቴ ተደበላልቋል። ምንም ይሁን ምንም ብቻ አሁን የእሷንና ኬዙ ምንድን ነው ይህንን ሀሳብ ይህንን እሳቤ ሊያደርስባት የቻለው የትኛው ለነገ ትምህርት ለነገ ህይወት እንዲሆንን ምንድነው የበደልነው ምንድነው ያጠፋነው የሚለውን ማወቅ፣ እሷ ተገኘች ያልተገኘች የሚለውን ማወቅ በቃ እሷ ጋር ነው አሁን ስሜቴ ደግሞ ያለው። ያ ሁላ የነበረው የ2 ዓመት ከምናምኑ የ3 ዓመቱ ጭንቀት እሱ ሁላ ተረስቶ ደግሞ ሰው አይደለን ወደ ምን ገባን? በቃ ምንድነው የበደልነው? አንተ ነህ አንቺ ነሽ ልጆቹን ሁላ በቃ ሌላ ስሜት ውስጥ ከተትናቸው አሰብነው አወጣነው ምንድነው? የእሷን ነው በቃ ማወቅ የፈለግኩት። አላቅም እኔ በቃ በጣም ተምታቶብኛል። ብዙ ነገር ነው የሚመላለስብኝ። እኔ የቱን በቃ ሀሳቤ ሁላ ብትንትን ብሏል። የቱን አውርቼልክ የቱን ከየቱ ተነስቼ የቱ ጋር እንደማቆም ሁላ ራሱ አላቅም። እኔ በቃ ብቻ በጥቅሉ አንተን አመሰግናለሁ። የእሷን ነገር ደግሞ እንዴት እንደሆነ ምን እንደተፈጠረ በቃ ማወቅ የምትጓጓው ነገር የለም። ምንድነው የበደልኩት የሚለውን በቃ ማወቅ። እኔ ልጆቼ እግዚአብሔር ይመስገን እንኳን ስሬ መጡ እንኳን ጉዬ የገቡ እንዴትም አድርጌ ከፈጣሪ ጋራ ልጆቼን በዚህም ሁኔታ ቢሆኑ ልጆቼን እየተንከባከብኩኝ የራሳችንን ህይወት እንኖራለን። ግን የበደልነው በደልን ማወቅ ፈለግኩ። ምንድነው ያደረግነው የሚለው ምንድነው? እንዲህ እንዲሁ እንደዛ ተለሳልሳ እንደዛ እንደ እናትና ልጅ ኖረን አብረን ብዙ ነገር አሳልፈን በልጆቼ ላይ ይሄን እንደዚህ አይነት በቀል እኔ ያወሩኝን ወሬ እነሱ ሌሊቱ ሙሉ ስንነጋገር ነው ያደርነው ብዬሃለሁኝ። ያው ስናወራ ያደርነውን ነገር በዚህ ሰከንድ የምጨርሰው አውርቼ የምናገረው አይደለም። እና ይሄን ሁላ በቀልና ይሄን ሁላ ግፍ ልጆቼ ላይ ለማድረግ ያነሳሳትን ነገር ማወቅ ፈለግኩ። በቃ ምንድነው የተፈጠረው ነገር? አንተ ነህ አንቺ ነሽ ብንባባል ምንም ትርጉም የለውም። ስለዚህ በቃ ቀጥታ እሱን ነገር ማወቅ አለ አይደለ? በቃ ምንድነው የተፈጠረው? እና ያማለ ይማለ እንኳን ልጆቼን በሰላም ለእኔ ሰላም ነው ይሄ ሰላም ነው። አይናቸው አለማየት ችሎ ዋናው ልባቸው ካየልኝ በቂ ነው። አይምሯቸው እንዴት መስተካከል እንዳለበት ያለ ይህንን ነገ በሂደት የምንሄደው ነገር ነው። እና እንኳን ነፍሳቸው ህይወታቸው በምንም አይነት መንገድ መጡልኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልን። ከእግዚአብሔር በታች እናመሰግናለን አንተን። እና ያን የእሷን ነገር ነው በቃ ማወቅ የምፈልገው አሁን ደግሞ።
እስቲ የእሷን ጉዳይ እመለስበታለሁ። በመጀመሪያ ስሜታችሁን ልስማ ብዬ ነው። ወደ አባታችሁ ልምጣና እስቲ አባት ስላለው ነገር ያው ትላንትና ገና ነው ያገኛችኋት የተገኙት ሁሉ ሁለቱም ልጆች እስቲ ስሜታችሁን አካፍሉኝ።
አዎ ያው ሁሉን ነገር እኔ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እናንተንም ለዚህ ያበቃችሁት እንደውም እናንተ ናችሁና ሁሉ ነገር እሷ ተናግረዋለች። እኔ ብዙ የምናገረው ነገር የለም። ግን ምንድነው ትልቁ ነገር ልጆቻችን በሰላም እንደዚህ መመለሳቸው በህይወት ኖሮልን መምጣታቸው ነው ትልቁ ነገር ለኛ ለሁለታችንም። ህመማቸው ከውጭ ሀገር ውጭ ሀገርም ቢሆን ልከናቸውም ቢሆን ታክሞ እንዲመጡ እናደርጋለን። እግዚአብሔር ይመስገን እኛ አሁን እነዚህ ልጆች በህይወት አተናቸው ቢሆን ምንም የምንፈጥረው ነገር አልነበረንም እና አሁን እግዚአብሔር ይመስገን ብያለሁ። አሁን እነዚህ ልጆች ሕክምና እያደረጉ ነው። ማታ አጋጣሚ ወዲያው ነው እኛ የወሰድናቸው። በጣም ተጨንቀን ነበረ። ውስጣቸውንም በቃ እያለቀሱ ነው የሚነግሩን ያለውን ነገር።
እኛ እንደው እያንዳንዳቸው ስንጠይቅ በቃ ምንም የሆነ ጨለማ ቤት ውስጥ ነው ያስቀመጠችን፣ እንደዚህ ነው ምናምን አለችን። እኛ በቃ እኔና እሷም በቃ ያለውን ነገር በቃ ጭቅጭቅ ካንተ ጋ ነው ካንቺ ጋ ነው ካንተ ጋ ነው እየተባባልን እነሱም ተጨነቁ። ስለዚህ ያንን እኛ ትተን አሁን ልጆቻችን የሚመለሱበትን ደህና የሚሆኑበትን ከዚህ በኋላ እንደውም እዚህ ሀገር እንዳይኖሩ ሀሳባችንም ውጭ ወጥቶ ትምህርታቸውን እንዲማሩ እያሰብን ነው። እግዚአብሔር ያንን ነገር ካሳካልን እና የእሷን ደግሞ አሁን እሷ እንዳለችው ዋናው ለዚህ ዓላማና እቅድ ያቀደችው ለምን እንደሆነ በምን መልኩ እንደሆነ ማንን ለመጉዳት እንደሆነ ለማወቅ እንፈልጋለን። አሁን በእናንተ ሚዲያ ይሄንን ነገር አውቀን እሷ ደግሞ ፍርዱን እንድታገኝልን ነው ፍላጎታችን፣ የሁለታችንን ፍላጎት ይሄ ነው። ስለዚህ እናንተ አሁን ትልቁን ስራ ሰርታችኋል። ለእኛ እውነቴን ነው መስዋዕት የከፈላችሁት ከምንም በላይ እናንተ ናችሁ እና ይህንን ነገር በጣም በእግዚአብሔር ስም እናንተን እናመሰግናለን። እግዚአብሔር ያክብርልን እና መጨረሻውን ግን ለማወቅ አሁንም ቢሆን እሷን እናቀርባለን እናመጣታለን ስላላችሁን የእሷን መልስ ማግኘት እንፈልጋለን። በሕግ እንድትጠየቅልን አሁንም እንፈልጋለን። ይሄ ነው መልሱ የኔ ምላሽ እንግዲህ። እና ልጆቻችንን ስላገኘን እኔ እውነቴን ነው የምልህ ከምንም በላይ ደስተኛ ነኝ። እውነት እሷም ብትሆን እኔም ብሆን ማታ እውነቴን ነው ሁለታችን ይኸው አራታችንን እውነቴን ነው
እያየሁት ራሱ እንደሆነ ራሷ እንደሆነች
እንትን ሆነን ነው በአንድ አልጋ ላይ ነው አላመናቸውም ሁሉ።
እውነት በቃ ማመን የከበደን አስሬ ነው የምነካካቸው። እንደዚህ ነው አይደለም እንዴ ሰው መሆና እንዲህ check የምታደርገው ነገር በቃ ምንም ተነስቼውላ ኧረ እኔ እንዴት ብዬ ልንገርህ፣ በቃ በጣም እኔ እንጃ። እግዚአብሔር ይመስገን በምንም አይነት ሁኔታ
ሰርተን እንደሆነ እሱን ማወቅ በጣም ነው የምንፈልገው። ለምን እኛ at least እንደው እኔ አጥፍቼ ከሆነ እኔን መቀጣት እየቻልኩ ልጆቻችን ለምን እሷ አጥፍታ ከሆነ በእሷ መቀጣት እየቻለች በእኛ ነበረ መሆን
እየቻለም በእኛ መሆን እየቻለ በህግም ደረጃ እኛንም ማስቀጣት የከፋ ነው የበደልነው ነገር ካለ ያጠፋነው ነገር ካለ ወደ ህግም ወስዶ በህግ ደረጃ ማስቀጣት ሲችሉ እንዴት ሰው ሰውን በልጁ ይቀጣል? እንዴት ምንድን የትኛውን በደል ሰርተንባቸው ነው? ምን አድርገናቸው ነው?
ያደረጉት ምንም ያውቁት ነገር
በልጅ እንዴት ሰው በልጅ ይቀጣል?
እኔ በፊት አላምንም ነበረ።
መሆን የለበትም።
አባት እናት የሰራችውን ኃጢአት ልጅ ያገኘዋል የሚባለው አሁን ነው ያወቅኩት እኔ ራሱ። እና በጣም ከባድ ነው። እውነቴን ነው የምነግርህ፣ እውነቴን ነው። ለልጆቻችን ግን እኛ የምናስቀምጠው መጥፎ መጥፎ ነገሮች መቅረት አለባቸው። ዛሬ እኛ የሰራነው ኃጢአት
ከእኛ ጋር የተገናኘ ነው ብላችሁ ታስባላችሁ? በእናንተ ዙሪያ ባለ case?
ምንም ነገር እኮ የገባን ነገር at least እኮ እኔ ከግጭት ቢኖርብኝ ለእሷ መንገር አለብኝ። እሷ ከሰው ጋር ግጭት ቢኖር መንገር አለባት። እሷ ደብቃ ከያዘች እሷ ጋር ነው ችግሩ። እኔ ደብቄ ከያዝኩ እኔ ጋር ነው ችግሩ። ስለዚህ ሁለታችንም እኮ ግራ ስለገባን ነው።
ምን እንበል? ቦታ ላይ ብትሆን ምንድን ነው ልንል የምንችለው? ማለት በቃ እንደነገርኩ ነው። ረጅም ነው ታሪኩ። ያኑላ እድሜ ያኑላ ሁለት ምናምን አመታቶችን ያሳለፍንባቸውን ነገሮች ነግሬሃለሁኝ። ብዙ ነገር አለ እና እነዚህ ልጆች በሰዓቱ እንግዲህ ገና ለተንኮል፣ ለክፋት፣ ለበቀል ያልደረሱ ከምንም ጋር የማይገናኙ ልጆች ናቸው። እንግዲህ ሲጠፉ ገና እሷ 13 እሱም እሷ ያለችበትን እድሜ ነግረንሃል ቅድም የሆነውን የተፈጠረውን። በራሳቸው ኃጢአትና በደል ነው ብለህ እንዳትል፣ ሊሆን የሚችለው የቤተሰብ ኃጢአትና በደል ነው። በቤተሰብ ኃጢአትና በደል ደግሞ ልጅ እንዴት ነው የሚቀጣው? ይሄ ነገር ነው መቅረት ያለበት።
እንደ ስታስተውሉ ከእሷ ጋር የሚያገናኝ case፣ ሰራተኛ ብላችሁ ከቀጠራችሁት እሌኒ ጋር የሚያገናኝ case ምንም በእናት በኩል የመጣ ነገር የለም? እንደው ትውስታ።
ምንም። እኔ ልጅቷን ራሱ አናቃትም እኮ። በቃ እኔ ሄጄ ከሰራተኛ ካገናኝና ኤጀንስ አመጣኋት፣ ገባች። ጥሩ ልጅ ናት። ምንም አንድ ቀን ሰው እኮ ልጠረጠር የምችልበት መንገድ እኮ ሊኖርህ ይችላል እኮ። እኔ ህግ ቦታም ራሱ ስጠየቅ እሷን ጠረጠራችሁ ማለት እኔን ጠረጠራችሁ እንደማለት ነው ብዬ ሁላ እዚህ ድረስ ነው ቃል የሰጠሁት። ምንም በቃ እሷ ጋራ ምንም አንድ ቀን እንደ እናትና ልጅ ሳልነግራት ነው ስራውን አውቃ ጠንቅቃ የምትሰራው። ሳልነግራት ነው ነገሮችን። ይሄ ሁላ ለበቀል ምንድን ነው? የትኛው ክፋትና የትኛው እንትን ነው የተሰራው ሊሆን የሚችለው ታዲያ ምንድን ነው? ከእሷ ኋላ አለ ሰው መልእክት አለ። እሷ ገብታ ይህን ያህል ጊዜ እኛ ጋር ስትኖር ልጆቹ እስኪ አድገው እዚህ እስኪደርሱ ድረስ አብረን ስንኖር ስንበላ ስንጠጣ እንደ እናትና ልጅ ተዛዝነን ስንኖር እኔ እንደ ሰራተኛ እንኳን አላያትም እኮ። እንደዛ እኮ አንድ ቀን እኮ እንደዛ አይነት እንኳን እይታ አይቻት አላቅም። እግዚአብሔር ይመስገን እንዴት አይነት ጥሩ ልጅ መልካም ልጅ ነው የሰጠኝ ፈጣሪ እያልኩ አምላኬን እያመሰገንኩኝ በሰላም ወጥቼ እገባለሁ። ከኔ የበለጠ እኮ ለልጆቼ የማምናት ልጅ ናት እኮ እንዴ! ስንት ዘመን ነው እኮ ልጆቼን ትቼላት የሄድኩት።
እዛስ ቤቱ ውስጥስ እያለች አብራ በህይወትስ ገላቸውስ ቢሆን ምንድነው? እኔ አላቅም። በየትኛው በደል በየትኛው ኃጢአት ነው ሊሆን የሚችለው ይሄ ታዲያ? ወይ በእኔ ወይ በሱ ነው በቃ። አንተና አንቺ ነሽ ዘመናችንን ጨረሰን አልኩ እኮ።
እኔ ብዙ ጊዜ ምንድን ነው መሰለህ አሁን ሴቶች ያው ታውቀዋለህ፣ ኩሽናቸውን የሚያውቁት እነሱ ናቸው። በዛ እንኳን case ጸብ ካለባችሁ እያልኩ ከእሷ ጋር አጨቃጨቃለሁ ሁልጊዜ። እና ያ ነገር ምንድን ነው እሷ እኔ ምንም ያጎደለችብኝ ነገር ምንም የበደለችኝ ነገር የለም። ስለዚህ እሷ ጥሩ ልጅቷ ጥሩ ልጅ ናት። እውነቴን ነው። እኛ ስንመጣ ሩጣ በር ከፍታ ምን ብላ ልጆቹን በደንብ ተንከባክባ ምግብ መብላታቸውን እንትን ብላ ልጆቹ በመኪና ነው የሚሄዱት የሚመጡት። ግን ምን አይነት ስህተት እንደተሰራ እዛ ጋር የምናውቀው ነገር የለም። በምን ሰዓት እንደወሰደቻቸውም አናውቅም። እና ያም ለእኛ ግርታ ፈጥሮብናል። እውነቴን ነው የምልህ። ስለዚህ እንዴት እንደሆነ ለማወቅ ሁላችንም በቃ ግራ የገባን ነው። እኛ አሁን ከልጆቹም እኛ ምንም ለመጫወቻ ቦታ ምናምን እናታችሁ ጠርታቸው ነው ይዘሻቸው ነው ብላን ነው ምናምን ብሎ እሱ ነው የነገሩን። አሁን ማታም ስንጠይቃቸው ከዛ በኋላ እነሱ የሚያውቁት ነገር የለም እና ምንም እንዲህ ትደበድባቸዋለች ወይ እንዲህ ትላቸዋለች። አዎ ያው ትመታናለች፣ ትቆጣናለች፣ ካልሆነ ደግሞ ታስረናለች ምናምን ብዙ ነገር ነገሩን። ግን ይሄን ያህል በደለኛ ምን ሰርተን ነው የሚለው ነው እኛ አሁን ግራ የገባኝ። ወይ እሷ ሰርታ ነው ወይ እኔ ሰርቼ ነው ወይ በእሷ ቤተሰብ በኩል ነው ወይ በእኔ ቤተሰብ በኩል ነው፣ ምንድን ነው ይሄ ነገር የተፈጠረው የሚለውም ውስጣችን አለ። አሁን ይሄንንም ለማወቅ ነው እኛ ሁለታችንም ጓግተን ከአንተ ጋር እንደዚሁ ድጋሚ የተገናኘ ነው እና አመጣታለሁም ስላልከን እየጠበቅን ነው። እንግዲህ አንተ ያለውን ነገር ጨርሰ እሷን እንድታመጣልን ብቻ ነው እኛ አሁን ምኞታችን። ሁሉ ነገር አሁን ይቅርና እኔ እሷ መታ የምትሰጠን መልስ ማወቅ እንፈልጋለን።
ችግር የለውም። እሷ የምትመጣበትን ነገር ወይም ከእሷ ጋር የምትገናኝበት ነገር እንፈጥራለን። በመጀመሪያ ከልጆቻችሁ ጋር ያለውን ነገር እስኪ ያለውን ስሜት ትላንት ያው ከነበርንበት ውጥረትም ምንም እኛም ለመሄድ ቸኩለን ነበር፣ ማለት መጨረስ የነበረብን ጉዳይ ስለነበር በጣም ተሯሩጠናል። የእናንተን case ከስር መሰረቱ ለማጥራት እስቲ በመጀመሪያ ወደ ወንድ ልጃችሁ ልምጣና ያለው ነገር እንዴት ነው? ቤተሰብ ማግኘቱ እንዴት ነበረ? ሕክምናም እንዳገኛችሁ ሰምቻለሁ። ያለው ነገር እስቲ ወንድማችን ካንተ ልስማ።
በደንብ አድርገህ ንገረው እሺ፣ ምንም እንዳትደብቅ። ይሄ ለእናንተም ለእኛም ለሁላችንም ትምህርት ስለሆነ ለሌሎቹም ጓደኞቻችሁ ወንድሞቻችሁ ትምህርት ስለሆነ ምንም እንዳትደብቀው ያለውን ነገር በደንብ ንገር እሺ። አትፍራ። ምንም የሚመጣ ነገር የለም። አሁን በህግ ስር ስለሆነ ሁላችንም ምንም ነገር እንዲመጣብን አንፈልግም እና ያለው ነገር ግልጽ አድርገህ ንገረው እሺ።
ምን ላይ ሁኔታ ላይ ነው ያላችሁት የሚለው ልስማ ካንተ።
አሁን እኔ በዚህ ሰዓት በጣም ደስተኛ ሆኛለሁ። በቃ ድጋሚ እንደተወለድኩ ቁጠረው። በቃ በጣም ነው ደስ ያለኝ። ቤተሰቦቼን አግኝተህልኛል እና ፈጣሪ አንተን እንግዲህ በሰራው ልክ ይስጥህ እላለሁ። በጣም ነው የማመሰግነው ተመስገን። ብቻ አሁን እኔ የሚቀረኝ አሁን ቤተሰቤን አግኝተህልኛል። ያቺን ሰይጣን በቃ ህግ ጋር ውሰድልኝ። ሌላ ምንም እኔ አልፈልግም። በቃ እሱን ነው የምፈልገው። ያቺን ሰይጣን እንድታሰር ነው የምፈልገው። እዚህ ያመጣችኋለሁ ምናምን የምትላትን ነገር ተው በቃ። እዚህ መምጣትም የለባትም። ቀጥታ ወደ እስር ቤት ነው መግባት ያለባት እሷ።
ምን ያህል እንግዲህ አየህ፣ ምን ያህል እንግዲህ ተጽዕኖ እንዳሳደረችባቸው ምን ያህል መስማትም ማዳመጥም ስለ እሷ ማውራትም ነው የማይፈልጉት። በቃ ምን አይነት በደል እንግዲህ በጣም ከባድ ነው። እንደ እናት በጣም ይከብዳል። ኧረ በጣም ከባድ ነው። በቃ በጣም እና ግን እኔ ግን ማወቅ እፈልጋለሁ። በቃ ምንድነው አግኝቻት ምንድነው የተፈጠረው የተደረገው? ያ ሁላ ነገር ማስመሰል ነበር ወይ? ህይወታችን የምንኖረው አኗኗራችን እንደዛ ሆነን ያን ያህል ዘመን የኖርነው ማስመሰል ነበረ? ለበቀል እያዘጋጀችን ነበረ? ምንድነው የተፈጠረው? በቃ እሱን ማወቅ እፈልጋለሁኝ። ገብቶሃል? ማወቅ በቃ።
አሁን ስለ እሱ case እንመጣለን። እስቲ ወደ ሴት ልጃችሁ ልምጣና እህታችን ወደ አንቺ ጋር መጥቻለሁ። እስቲ ያለውን ነገር ከአንቺ ደግሞ ልስማ።
በመጀመሪያ ተመስገን አንተን በጣም በጣም እናመሰግናለን። ቤተሰቦቻችን እንድናገኝ ረድተናል። ከ2 ዓመት ከምናምን በኋላ ነው እንቅልፍ ራሱ የተኛ ነው በስነ ስርዓት። ምግብ ራሱ በልተን አናውቅም በስነ ስርዓት፣ ማለት ተሳቀን ነበረ። ብቻ በጣም ብዙ በድላናለች። በጣም ክፉ ሰው ናት።
እና ምን ማለት እንዳለብኝ ራሱ አላቅም። በጣም አሁን ባለሁበት ሁኔታ በጣም ደስተኛ ነኝ። አንተንም ፈጣሪ ባርክህ። እሷን ግን ወንድሜ ዳግም እንዳለው እንዳትመጣ እዛው በህግ ጨርሰው እንጂ እዚህ ቤት ድርሽ እንዳትል፣ ጭራሽ ወደዚህ ፊቷ እንዳታዞር፣ ከቻልክ እዛው ውጪ ጨርሰው እንጂ እዚህ እንዳትመጣብን አንፈልግም።
ከባድ ተጽዕኖ ነው ያደረባቸው። ያው አባት እየሰማ ነው። ከባድ ተጽዕኖ አለባቸው። ያው 2 ዓመቱ
ተጽዕኖ ይኸው እንደምታየው ነው። እነሱ እንደሚሉት ከሆነ ብዙ ነገር ተበድሏል። ብዙ ነገር እንግዲህ ይሄ የሁለት ቀን የአንድ ቀን የሶስት ቀን ወይ የሳምንት አይደለም፣ አመታት ነው። 2 ዓመት ከተኩል ማለት በጣም ከባድ ነው። ኧረ በጣም በጣም እንኳን እሱ አይደለም እዚያ እንደዚህ ታስሮና ተሰቃይቶ ይቅርና አረብ ሀገር ወይ ከሀገር ውጭ እኮ የሆነ ሀገር ሲሄዱ እኮ ይጨንቃል። ልጅን ማይከል ስታጣ አይደለ እንዴ? ስለዚህ እነዚህ ልጆች እኮ እስር ቤት ነው የነበሩት። እዛ ላይ ማየት አይችሉ፣ ማን ምን ይሁን መለየት አይችሉ። እውነቴን ነው የምነግርህ። እና በጣም
እድል እኮ ነው የእስር ቤት ህይወት ነው እንዴ የኖሩት? እስር ቤት በምን ጣዕሙ ይሄ ምን እስር ቤት እኔ አላቅም፣ ቃላት የለውም። ብቻ በቃ ለምንም ብለ መጨረሻችንን አሳውቀን።
መጨረሻችሁ ማሳውቃችሁ ነው የሚሆነው። ያው ልጆቹ ካሉበትም ጭንቀት ካሉበት ሁኔታም ወደ አዘጋጀነው ቦታ እንዲሄዱ እናደርጋለን። ያው ስነ ልቦና የሚያማክራቸውም ሰው ይኖራል። እነሱን ወደ አልኳችሁ ቦታ በመኪና የሚወስዳቸው ሰው ይመጣል። እኛ የምናደርጋቸው ቆይቶች ይኖራሉ። እንዳልኳችሁ ነው። ከስር መሰረቱ የምናጠናው እነሱም የሕክምና ቀጠሮ ስለሚኖራቸው በአይናቸው case ወደዛ ትሄዳላችሁ። እናንተ አያሳስባችሁ። ካሁን በኋላ ከቤተሰባችሁ ጎን ናችሁ። ስለዚህ ፍራቻም ምንም ነገር አያስፈልግም።
ለደቂቃ ለደቂቃ ካጠገባችሁ አንርቅም። ለደቂቃ ከእይታችን ውስጥ አናጠፋችሁም። ስለሆነው ሳናቅ ስለተፈጠረው ነገር ሁላ ይቅርታ አድርጉልን። እውነት አውርተናል፣ ማታም ብዙ ነገር አውርተናል። እኛ በቃ
ከዚህ በኋላ ምንም ነገር ይፈጠርባችኋል።
ካሁን በኋላ አትፍሩ። እሺ? እኔንም
ምንም ማንንም አትፍሩ፣ ምን አትበሉ። Confidence ይኖራችሁ። እሺ። ስለዚህ አይዟችሁ። እሺ።
ሳይኮሎጂም አይናቸውንም እኛ በቃ ሕክምናቸውን እነሱ እንትን ይላሉ ይከታተላሉ። ግን
እነሱ ወደዛን ብቻ እንውሰድ። የእሷን ነገር ለእኔ ተውት። አሁን የእሷን ነገር ምን ጨርስ
የሚለውን በቃ ራስ ምታት
እነሱ አይጨነቁ፣ ምንም አይበሉ፣ እዚህ እንትን ውስጥ አይግቡ። በእነሱን ሸኛቸውና እኛ ወደ እንገባበት ጉዳይ ገብተን ያለውን ነገር እሷ ፍርዱን እንድታገኝልን ብቻ እንፈልጋለን። እሱን ነው የምንጠብቀው። እነሱ ይህን ነገር መስማትም ምንም ማወቅ የለባቸው።
ከዚህ በኋላ እናንተ ስለ ጤናቸው ብቻ ይጨነቁ።
ስለ ጤናችሁ፣ ስለ ሁሉ ነገራችሁ። አሁን እናት አባታችሁን አግኝታችኋል። ሁሉ ነገር ከጓደኞቻችሁ ጋር ትገናኛላችሁ፣ ምን ትላላችሁ። እሺ፣ ምንም አትጨነቁ። ሁሉ ነገር ይስተካከላል። እሺ፣ አታስቡ። በቃ ሂዶ እናንተ
እነሱን እስቲ ወደ ውጭ እናወጣቸው። እናመሰግናለን። እናንተ ወደ ሕክምናችሁ ሂዱ። ግቢ አልኩሽ እኮ።
ልቀቀኝ። እሺ ባለው ልቀቀኝ።
ነይ ግቢ። ቆይ ተረጋጉ፣ ተረጋጉ። ቆይ አንዴ፣ እሺ፣ ቆይ አንዴ እባካችሁ።
አንተ ደግሞ ልቀቀኝ። አንተ ነህ ስሪ ይዘህ የምታስመጣኝ።
ነይ አንዴ እስቲ ቆይ አንዴ ተዋት። እስቲ ቆይ ቁጭ ትበል። ልቀቃት እባክህ፣ እባክህ።
አይደለም።
አንዴ አንዴ እናውራ።
አይደለም፣ ምንም
በቃ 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 እባካችሁ።
ምንድን ነው?
እስቲ ቆይ ቆይ
አንተ ልታስደበድበኝ ነው?
እስኪ
አይሆንም፣ እንደሱም አይሆንም።
ኧረ አለቀችኝ።
በቃ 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 እባካችሁ በቃ ይኸውልህ ያመጣኋት አሁን እንረጋጋ ተባለ።
ይኸውልህ አንተ እስኪ ተወኝ። እንዴት ተዋት ትለኛለህ? አንተ የልጆች ስሜት በደንብ አይገባ። አንተ ስላልገባ ነው።
የልጅ ስሜት ሳይገባኝ ቀርቶ አይደለም።
ነው ቢሆንማ አንተ እንደዚህ ዝም አትልም። እሷን ትገላት ነበረ።
አይደለም፣ ይኸውልህ።
ኧረ መግደል ነበር።
ይኸውልህ አሁንም ቢሆን አንተ ስላለ ነው እንጂ ይሄን ነገር ዝም ያልኩት እኔ እውነቴን ነው የምነግርህ፣ እገላታለሁ።
እስኪ ልብ አለ ግደለኝ።
እባክህ ምን እንደሚያገናኛችሁ እናውራ።
አሁንም ትከተል
ቆይ በእናትህ በቃ
አሁን
አሁንም
ምንም አታመጡ።
አንቺ ኧረ እባክሽን እባክሽን
እሷ አንዴ ለይቶላታል።
አንቺ ማለት በጣም እባብ ነሽ፣ እባብ እባብ። ለካ እንደዚህ ለብቀላ ነው የገባሽው እኛ ቤት።
እባብነቱንማ አንተ ትበልጠኛለህ።
እንዴት አድርጌ ነው የምበልጠው? እኔ እኮ ሰራተኛ ሆኜ ገብተሽ
እንዴት አድርጌ ስራህንም አንተ ታውቃለህ።
እስቲ ቆይ
ምን ሆነሽ ነው ግን እንደዚህ ልጆቼ ላይ እሺ በደል ካለብሽ እንኳን እኔን አትጎጂኝም? ልጆቼ ምን አደረጉሽ?
ከማን ጋር እንደሆነ ያለው ነገር ተው። ይኸውላችሁ አሁን ይኸውልህ ያውላ ጸብ ነገር ልገሏት አንቃችሁ ያስቆምኩት ነበር። እናንተ ወንጀል ውስጥ እንዳትገቡ።
ሌላ ነገር
አንተ ይኸውልህ ብትረዳኝ ጥሩ ነበረ። ብትረዳኝ ጥሩ ነበረ። የልጅ ስሜት አንተ አታውቅም። እንዴት ሆነን እንዳሳደግናቸው እንዴት እንደምንሆንላቸው ስለምታውቅ ነው። እሷ ያንን አውቃ ነው እንደዚህ ያደረገችው።
እባብ መስላ ገብታ እባብ
እንዴ እውነታውን እኮ ለመናገር እኮ አንቺ እውነቴን ነው ተናግረሽ እንኳን ቢሆን ያለው ነገር እናስተካክል ነበረ። ምንድነው ጥፋታችን? ምንድነው? በምንድነው ለዚህ case እንደዚህ ያስደረገሽ? ንገሪን እስኪ ምንድን ነው?
እሱን ነገር ትናገራለች። ወደ እሱ እንመጣ። እናንተ ብቻ ተረጋጉ።
እንዴ እንዴት ነው?
አንዴ እናውራበት። እንዴት ላድርግ?
ልጆቼን አይነ ስውር አድርጋ እንዴ እንዴት አድርጌ
እሱንም ምን መድኃኒት እንደሰጠች እየተናገረች ስለሆነ
እስኪ ምን አለ እንደው ልጆች እኮ ናቸው።
ተጎዳው ብለህ ታወራለህ።
ከልጅ በላይ
ከልጅ በላይ ኧረ እባክህ የሰራኩ ቆይ እባብ ምናምን ምናምን ብላችሁ
እባካችሁ እንደሱ አይሆንም፣ እንደሱ
አቦ በእናትህ ልታስደበድበኝ ነው።
ነይ ቁጭ በይ፣ ነይ ቁጭ በይ፣ ነይ ቁጭ በይ።
ለማምለጥ ነው? ልታመልጪ ነው?
ምንም አላመልጥም።
በቃ ቁጭ በይ፣ ቁጭ በይ። የትም
ይኸውላችሁ አሁን ከመጀመሪያው ጀምሮ ያለውን ነገር መስማት ስለምፈልግ እያንዳንዷን ነገር ትነግሪኛለሽ።
እኔ እያንዳንዱ ነገር እነግራችኋለሁ፣ ግን ሁለታችሁም እንደዚህ የምትፍጨረጨሩበት ምክንያት አላችሁ። ምንድነው እንደዚህ የሚያስጫችሁ? ስራችሁን አታችሁ ነው? ምንም ዝም አላችሁ፣ ዝም አላችሁ።
እኮ ፍላጎታችን እኩል ልትነጋገሪ ሁሉ እኮ ቁጭ አልሽ እኮ።
አታጠፊም አታደርግም እሱ አይደለችም እያለን ሽፋን እየሰጠን 2 ዓመት ከምናምን ይሄን ሁላ በደል አንቺ አታደርጊም።
አንቺ ለካ ውስጥ ለውስጥ ስራሽን ትሰሪያለሽ።
አንቺ አብረን በልተን አብረን ጠጥተን እንደ ልጅ አሳድጌ አሳድጌ አብሬ ስንት ነገር ሆኜ ይሄ ነው ለእኔ ምላሽ?
እኔ አንድ ነገር ልንገራችሁ።
ምንድን ነው ያጠፋንሽ? ምንድን ነው የበደልንሽ? ማነሽ አንቺ? ምንድን ነው የሆነው? ምንድን ነው የተደረገው? እንደዚህ አይነት በቀል፣ እንደዚህ አይነት ሰው መስሎ አውሬ፣ ይሄ ምን አይነት ማንነት ነው? በጣም የምትገርሚ ሰው ነሽ።
ሰው እኮ ለመቅጠርም እኮ ወደፊት እኮ ከባድ ጊዜ እኮ ነው።
በጣም በጣም
አሁን እኮ ምንም እኮ ሰው አንቀጥርም እኮ የትም ቦታ ላይ ሰራተኛ ብለን ለመቅጠር እኮ ከባድ ሆነ እኮ። እንዴት አምነን ነው የምንቀጥረው? ከዚህስ በኋላ ቤታችንስ የጠፋን ዕቃ ስንት ዕቃ ሊኖር ይችላል እኮ። እኛ እኮ አሁን የምናውቀው ነገር የለም።
እቃው ምኑ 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 ምንም አይነት ነገር ጥፍት ይበል ምንም አይነት ነገር ይሁን ግን እንደዚህ እንደው ጠይቅልን ግድ የለም ግድ የለም ይሁን ብቻ ምንድን ነው ያደረግናት?
ልጆቻችንንም አግኝተናል፣ አግኝተናል እኮ። ያላወቅነው ብዙ ነገር አለ እኮ ገና።
ምንድን ነው የበደልናት?
ምንድን ነው አጨርሱም እንዴ? ምንድን ነው ጨረሳችሁ?
እስቲ
ራሳችሁን እንደ መልአክ አድርጋችሁ ስታወራ
እንዴት እንደሚያደርጋት
እንዴት ነው በእናትህ? ምን አይነት ሰው ናት?
ራሳችሁን ኧረ በቃ ራሳችሁን እንደ መልአክ አድርጋችሁ
ሰው ሆንሻ ጠገብሽ። እ?
ላብሽ በጣም
እንዴት ሆነሽ እንደመጣሽ ታውቂዋለሽ። አሁን ሰው መሰልሽ።
ቀና ስትይ ሰውን ዝቅ ማድረግ ፈለግሽ እ? በልጆቼ መጣሽ።
አይ የሆነማ የተማመነችው ነገር ወይ ጎረምሳ አላት።
እሷማ ብቻዋንማ ይሄን ነገርማ የሆነ ታሪክማ
የሆነ ጎረምሳማ ይዛለች። አታደርግም።
በኋላ ያለውን ታሪክ ለመናገር እዚህ ቤት ስመጣ ነው የምናገረው። እኛም አስገድደናት ነበር ከእናንተ ጋር የሚያገናኛት case አንዴ እናቴ ሞተች ትላለች፣ አንዴ አባቴ ሞተች።
እኮ ትናገር። ትናገር። እኛ
እውነቱን ነው የምንፈልገው።
እኛ ከኛ ልጆች ጋር ምን ያገናኘዋል ታዲያ? ምን ያገናኘዋል? እስኪ ንገረኝ እስኪ። እንዴ ከልጆቻችን ጋር እናቷ ሞቱ አባቷ እንዲሆነ እኛ ምን እንዴ ምን አገባን? እኛ እኮ እያሰራን እኮ ነው፣ ስራ እያሰራን ብር እየሰጠናት ነው አይደለም እንዴ? እናቴ ታመመች ሲባል እኮ ብር ሰተናት ነው እኮ የሸኘናት። ልብስ ገዝተን ምን ብለን ነው የላክናት እኮ። ከዚህ በላይ ምን እናርጋት?
በልተሽ ነው እኩል አድፋ
እኛ እኮ እንደ ሰራተኛ ለብቻ አስቀምጠናት እኮ አይደለም አይደለ እንዴ?
የጣልሽውን ጥለሽ ጠፋልል አነሳልል ወደቃልል ምንድነው የተበደልሽው በደል? የትኛውን እኔ ምን እንደበደልኩሽ ብቻ ነው ማወቅ የምፈልገው።
እስኪ እንደው እስኪ ትንገረን፣ ታዩ ትንገረን እስኪ እሱ ለሱ እነግረዋለሁ ብላለች፣ እዛ ነው የምነግረው ብላለች። ተናገሪ፣ ንገሪን።
እኔ ችግር የለውም ነግራችኋለሁ። ግን እናንተ ይህን ሁሉ አውርታችሁ እራሳችሁን እንደ መልአክ አድርጋችሁ ቁጭ ብላችሁ ስትከራከሩ ትንሽ እንኳን አታፍሩ? እኔ ልጆቻችሁ ምን አረኩኝ? እንደውም ተንከባከብኩላችሁ። እንደውም
አይን አልነበራቸውም፣ አይን ሰጠሻቸው።
በጣም
ስለ ሰው አለ በህይወት ማቆየቴ ራሱ እኔ ማመስገን አለባችሁ። አይገርማችሁም?
አዎ፣ ነገሩ ልክ ነሽ እኮ ከአንቺ ሰይጣናዊ
ከእናንተ ሴጣንነት እኔ እባብ ምናምን የምትሉት እባብነት
ሴጣን የምታያቸው ምንድን
ልክ ነሽ። ከአንቺ ሰይጣናዊ ድርጊት አለሳልሰሽ ሰው መስለሽ ይህንን ሁላ ማድረግ ከምችው ከችሎታሽ አንጻር በህይወት ማቆየትሽ፣ አዎ ይሄ የእግዚአብሔር ነው እንጂ አንቺ አይደለም።
ኧረ ጉድ እኮ ነው፣ በጣም ጉድ ነው፣ በጣም ጉድ ነው። አቅላ እኮ ነው የምታወራው።
እግዚአብሔር በህይወት ትቆያላችሁ፣ ትኖራላችሁ፣ እድሜያችሁ ረጅም ነው ገና ናችሁ ስላላቸው እግዚአብሔር በአንቺ ላይ የሆነ ስራ ሰራና አቆያቸው እንጂ እንዳንቺማ እርኩስትነትንማ እንዳንቺማ
ሁላችሁ አይናቸውን አጠፋሽ እኮ። ከዚህ በላይ ምን ታደርጊያለሽ?
እንዳንቺማ በሳይኮሎጂ በስንት ነገር ጎዳሻቸው። ከቤተሰብ ይሄን ያህል እኛ ላይ የሰራሽው በደል እንዲህ በቀላሉ የሚነገር እንዲ አሁን የተደረግሽውን የሆንሽውን ብቻ ተናገሪ። በቃ ይሄ ሰይጣንነትን ፍቅራችንን የወንትናችንን አብረን መኖራችንን ብዙም በላን ጠጣን የሚለውን ዝባዝንኬሽን ታዩና ምንድን ነው የተፈጠረው የተበደልሽው ምንድን ነው የሚለውን ቀጥታ ወደ ገደለው ወደ ጉዳይሽ ግቢ።
ታዩ።
ልገባ ስል እኮ እንዴት ነው የምታስወሩኝ? ለምንድን ነው
የሆነ የማይተማመንሽው ነገር እንዳለ
የተማመነችው
የተቀመጥሽ እኮ ነው የምትመስዪው እዚህ ጋር። እኔ እኮ እሱን ልጆቼን ፈልጎ ያመጣን ሰው አላስቀይምም ብዬ እንጂ እንዲህ ሴት አድርጌ አንጠልጥዬ ሬሳሽን ጥለው ነበረ።
አንዴ የተመከተችው ባለስልጣን አለ ማለት ነው።
በጣም አይዞሽ
አይደለም ስሚ፣ ባለስልጣን አለ ማለት ነው። የተመካሽበት ስልጣን ያለው ሰው እንጂ
አሁን እያንዳንዱ
ውለታ ያንተን ነገር መጣል ስለማንፈልግ ነው። ገብቶሃል እንጂ እንኳን እሷ መሆኗን አወቀን እንጂ እዳው ቀላል ነበረ።
የእሱንም ጊዜ
አሳይሽ ነበረ እንዴት እንደሆነ።
ተረጋጊ
እሺ አሁን ይኸውልሽ ምንም አልፈልግም። ቀጥታ ከነሱ ጋር የሚያገናኝሽን ጉዳዩ እንድትነግሪኝ እፈልጋለሁ።
እኔ እኮ አላስወራ ብሎኝ ነው።
እሺ አሁን ችግር ነው። አንዴ ዝም በላት፣ ስሟት፣ አታቋርጣት፣ ስሟት። ሰበብ አይደል የምትፈልገው? አልናገርም ብላለች። ወደ ህግ ጉዳዩን እየሄደ ነው። ስለዚህ ከመታሰሯ በፊት እውነቱን መስማት ፈልጋለሁ።
እኔ ምንም ብታመጡ የምፈራቸው ነገር የለም። ግን እዚህ ጋር አንድ ጥያቄ አለኝ። በጣም ጥሩ። አሁን ልንገራችሁ፣ ተስፋዬን ታውቁታላችሁ?
ደግሞ ከተስፋዬ ጋር ምን አለሽ?
ማን ነው ተስፋዬ?
ተስፋዬ እኔ ወንድሜ ነው፣ ታላቅ ወንድሜ ነው።
ተስፋዬ ማን እንደሆነ፣ ማን እንደነበረ፣ ምን እንደነበረ፣ እንዴት እንደነበረ እንዳለ ይንገሩ። ከየት እንዳለ ምናምን ነገር።
ተስፋዬ ማለት የኔ ወንድም ነው። ደግሞ ከእሱ ጋራ በምን ተገናኘ? እሱን ደግሞ ልትከቺው ነው።
ዝም በል፣ ለመናገር አልፈለገችም። ገብቷ አሁን እኮ እኛ እድል እየሰጠናት አንተን በማለት በቃ እህ እየተባልን ጊዜ እየተሰጣት ጆሮ እየተሰጣት ቀልድ ነው የያዘችው። ቀልድ፣ ጨዋታ ጨዋታ። የበላሹ ይመለስ። ተስፋዬማ የእሱ ወንድም ነው። የበላሹ
ከእሱ ጋር ምንድን ነው የሚያገናኛችሁ?
ተስፋዬንማ እናውቀዋለን። አዎ የእሱ ወንድም ነው። እኛን በቃ አይምሯችንን እየተቆጣጠርሽ በቃ አንቺ በጣም ጎበዝ ነሽ አለ የሆነ በቃ በጣም እየተጫወትሽ ነው፣ ትችያለሽ።
እኔ ግን ቆይ አንድ ነገር ይኸውልሽ፣ ተስፋዬን ወንድሜ ነው አውቀዋለሁ።
ዝም በይ አንዴ፣
አብሬው የራሴ ወንድም ነው። እንግዲህ ከወንድሜ በላይ አንቺን አላቅ፣ ማንን አላቅ። አንቺ ተስፋዬ ጋራ ምን ግንኙነት አላችሁ? ምን አላችሁ?
መልስ የምንሰጠው ተስፋዬ ወንድሙ ነው፣ ተስፋዬ ደግሞ እንዲያረገ እሱን ያዘዘኝ ምናምን ብላ ምናልባት እንግዲህ ተስፋዬን እዚህ ወንጀል ውስጥ ደግሞ ልትከቹ እንዳይሆን ተስፋዬን ታውቁታላችሁ አባባልሽ እንግዲህ
የኔ ወንድም ነው።
እኔ ማንም አዞኝ አይደለም፣ ባለስልጣንም ምናምን ግንኙነት ኖሮኝ አይደለም፣ ማንም ልኮኝም አይደለም። እዚህ የመጣሁት በራሴ ነው የመጣሁት። በቃ አንድ ነገር ልንገርህ፣ እኔ የተስፋዬ ልጅ ነኝ። ገባ? እኔ የተስፋዬ ልጅ የወንድም ልጅ ነኝ።
ኧረ እባክሽ
የእውነቷን ነው።
ኧረ እባክሽ
ቀልድ ነው የያዘችው።
እኔ እኮ ወንድሜን አላውቀውም ማለት ነው።
እኛ በምንሄደው መንገድ እንሂድ።
ታየው ቆይ ወንድሜን እኔ አላውቀውም እንዴ?
አንዴ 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 ተረጋጉ። እስቲ ቆይ አንዴ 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 ተረጋጉ። እሺ እኔ ይኸውላችሁ የእሷን ፋይል እያጣራው ነበረ።
በጣም ግን
አዎ ግን አንድ ነገር ቆይ እኔ ወንድሜን አላውቀውም ወይ ነው?
ልንገርህ።
እሷ አሁን እኮ ወንድሜን እኮ ልትነግረኝ ነው። እኔ ሰራተኛ ሆና ወይስ የተስፋዬ እጮኛ ነበርሽ ወይስ ተስፋዬ ከውጪ ከአንቺ ጋር ሌላ ግንኙነት አለው ካለ ንገሪኝ።
ተስፋዬ የለም።
ሌላ እንግዲህ እኔ ተስፋዬ የወንድሜን አላውቅም እንዴ ልጅ
ተስፋዬ ማለት ነው። ተስፋዬ ጠንቅቀ እስኪ ዝም በይ።
እስቲ ቆይ ትንገረን።
ምንድን ነው ተስፋዬ?
እስቲ ቆይ
ነው የምታውቁት ሁለታችሁ ከመጀመሪያ እስከ መጨረሻ ነው የምታውቁት።
አናውቀውም።
ተስፋዬን አውቀዋለሁ ምናምን እያላችሁ እኔ ተስፋዬ ነኝ ልጅ ነኝ ስል ምንድን ነው እንደዚህ የሚያገነፍላችሁ? የሰራችሁትን ነገር ስለምታውቁ ነው። እስኪ ተስፋዬ ማን ነበር? እንዴት ነበር? በምን መንገድ ነበር? ልጅ እንዳለው ታውቃላችሁ ሁለታችሁ ማለት ነው። ላታቁኝ እኔ ላታቁኝ ትችላላችሁ፣ ግን አሁን ተስፋዬ ስል ደነገጣችሁ። ምን አገናኘሽ ተልከሽ ነው ምናምን የምትሉት የሰራችሁት ነገር
ቆይ ተስፌ እሺ ቆይ ትጨርስልን።
ነገር የለም እኮ ትጨርስ ብዬ እኮ ዝም አልኳት። በጣም ለቀቀ እንትን አለች፣ ልቅ ወጣች። ይኸውልሽ ታውቂያለሽ፣ የተስፋዬ ልጅም ሁኚ ውሽማም ሁኚ ምንም ሁኚ ይህንን ነገር ልትሰሪ የሚያስችል ተስፋዬ የእሱ ወንድም ነው። ቻው አለቀ። ምንም ይህንን አይነት ግፍና በደል ሊያሰራ የሚችል ነገር ከተስፋዬ ጋር ግንኙነት እንደዚህ የሚያሰራ ነገር የለም። ተስፋዬን ማወቃችን በራሱ ስህተት ከሆነ
ስለ ተስፋ ያለውን ነገር ትንገረን።
እስኪ
እኔ አላመንኩም፣ ግን አንድና አንድ ማረጋገጥላችሁ ነገር የእሷን ፋይል በምናጣራ ጊዜ ስሟ የአባቷ ስም ላይ ተስፋዬ ነው የተጻፈው። እሱንም ወደዚህ ጠዋት ስንመጣ ነው ያወቀው። ያለውን ነገር እስቲ ትንገረን። ተስፋዬ ጋር የሚያገናኝሽ ከሆነ ከእነሱ ጋር እንደዚህ ልጆቻቸውን እስከ ማድረግ ያደረሰሽ ምንድን ነው?
እኔ ይኸውልህ እኔ እነሱ ካደረሱብኝ በደል አንጻር እኔ ምንም አላረኩም ማለት ይቻላል።
እኔ ህግ ቦታም ብትወስዱ የትም ብትወስዱ ምንም የምፈራው ነገር የለም። ምክንያቱም እኔን ገደል ሲከቱኝ አብሮኝ ነው የሚገቡት። እዚህ ጋር መልአክ መስሎ ቁጭ ብሎ የሚከራከሩት፣ የሚያወሩት፣ የሚሳደቡት ነገር ነገ ጉዳቸው እንዳይወጣ ነው። ሁለቱም ማለት ነው ራሳቸውን ስለሚያውቁ ነው። ተስፋዬ ማለት አባቴ ነው። መወለዴን ያውቃሉ፣ ግን ማን እንደሆንኩኝ አያውቁም። ተስፋዬ ማለት
እስቲ ትንገረን፣ ስትነግረን እንሰማለን። ምንድን ነው የተፈጠረው?
ምንም ግራ አይግባሽ፣ ጠንቀቀሽ ታውቂያለሽ።
ምንድን ነው የተፈጠረው?
ከተስፋዬ ጋር ትሰራ ነበር አልነበረ?
አብራችሁ ትሰሩ ነበር ከተስፋዬ ጋር?
ይኸውልህ እኔ ተስፋዬና እኔ ወንድማማቾች ነን። እሷ እንዳለችው አሁን እኔ ተስፋዬ ስንት ተስፋዬ እንዳለ አላውቅም። አሁን የትኛው ተስፋዬ የሚሆን ተስፋዬ እኮ ይኖር ለምን አሁን እሷን እንዴት አድርጌ ልመናት? ተስፋዬ እኮ የተለያየ ቦታ ተስፋዬ ይኖራል እኮ፣ ብዙ ተስፋዬ አለ።
ስለ ወንድም ያለውን ነገር አብራችሁ ትሰሩ ነበር?
አዎ እኔ ተስፋዬ የሚባል ወንድም አለኝ። አብረን ነበረ share ምንሰራው።
አሁንስ?
አሁን ተስፋዬ ይኸውልህ
የራሱን ስራ እየሰራ ነው።
አይደለም።
እኛም የራሳችንን
ቆይ ውዴ አንዴ ላስረዳው።
ምኑን ነው የምታስረዳው?
ምንድን ነው? እስቲ ቆይ እናንተም እኮ ግራ አጋባችሁ። እሺ ወይ እሷ ትጨርስ። እሺ ምንድን ነው ከነሷ ቀጥታ ለዚህ በቀል ያበቃሽን አንድና አንድ መልስ ነው ፈልገው። ተስፋዬ አባትሽ ነው አመንን። ምንድን ነው?
አዎ አባቴ ነው።
እሺ ቀጥይ።
ከዛ በኋላ share አብሮ ይሰሩ ነበረ። ይገርማል። እና ይሄ የሚኖሩበት ቤት ውስጥ እኛም አብረ እንደዚህ ስል በዚህ አይነት ደረጃ level እንኖር ነበረ አብረን በምንሰራበት ማለት ነው። ግን እነዚህ መሰሪዎች በምን መንገድ እንደሆነ እንዴት እንደሆነ በማናውቀው share ኡን በሙሉ ወስደውት ወደ ራሳቸው ያደረጉትና እሱን ከአገልግሎት ውጭ ያደረጉት። በዚህ ምክንያት ለምን ማታስጨርስ?
ትናገር። እኔ አላምናትም፣ ግን ትናገር። አንድና አንድ
አላምናትም ትናገር ብሎ ለምን መሰለ በደሏን የምታጣፋበት መንገድ ነው እየፈለገች ያለችው።
ሐሰት ነው የምታወራው ወሬ።
ችግር የለውም።
ገብቶሃል?
እውነቱን እኮ እናጣራለን አይደል?
እውነቱ ይጣራል።
ስላወራች እውነት አላት ማለት
ልክ ነው እኮ እውነቱ። ግን ለምን ማለት በቃ ትክክለኛ ይህን ነገር ልታደርግበት የቻለችው ትክክለኛ ምክንያቷን መናገር እየቻለች ምን ዙሪያ ጠምጥም ትብለው እኛ ትውሰደው ሀብቱንም ምኑንም ልጆቻችንን በቀጥታ እንዲህ ነው ብላ ልጆቻችንን በሰላም እኛ ባገኘ ነው ኖሮ እኛ እኮ ምንም በማናውቀው ነገር ለሚያያትና ለሚሰማት የምታወራው ነገር እኮ በቃ እውነተኛ የተበደለ ሰው ምናምን ምናምን በቃ ለማጣፊያ አትፈልጊ።
አንዳንድ ነገር ብትይን እምቢ እንልሻለን። ልጆቻችንን ለምንድን ነው እዛ ደረጃ ያደረስሽው?
እስቲ ቆይ ትጨርሰው።
ቀጥታ የሆነውን ነገር
እኔ ግራ ገባኝ።
እኔ ዝም ካላሉ እኔ ምንም ማውራት አልችልም። በቃ ምክንያቱም ደክሞኛል።
በቃ እሺ፣ አንድና አንድ ነው።
እኔ እነሱ ሁለት ሆኖ ያወሩ
እንዴት
በደልማ ሲሰሩ የሚውለው ይደክማል እኮ አይምሮሽ እኮ ስንትን ስቆፍሪ ስለምትኖሪ ስንት ነገር በደል ሰው ተንኮል ለመስራት እኮ ይደክማል። አዎ ይደክማል። ለምን አይደክምም? ቀላል እድሜ ነው እንዴ? 2 ዓመት ከምናምን እኮ ቀላል እድሜ አይደለም እኮ፣ በጣም ነው የሚደክመው።
እስኪ ቆይ ያለውን ነገር ትጨርስ።
እስቲ ቆይ አንዴ እሺ፣ ይኸውልሽ ለእኔ እንድነግሪኝ እፈልጋለሁ።
ኧረ በእናትህ።
በየት በኩል ልንገርህ?
እሺ በቃ አንዴ ትጨርስ።
ጨርሽ እስኪ አውርተሽ ጨርሽ።
እሺ።
በአንተ ምክንያት ነው አባቴ ያው ዊልቸር ላይ ያለው፣ ደም ግፊት አለው። አዎ።
አባቴ ሞቷል ስትይ ነበር ባለፈው።
እንዴ!
እንግዲህ ተመልከት።
ትጨርስ።
አባቴ ሞቷል ያልኩት እንደው እሱ ብቻ አይደለም እኮ እኔ አባቴ
ስንት ነገር ነው ዋሽታን የኖረችው።
ቆይ ትጨርስ ትጨርስ ቆይ ትጨርስ ቆይ አንዴ ትጨርስ።
ኧረ እንዴት አድርጋ ትጨርስ?
ቆይ እስኪ
ስንት ነገር
እስቲ እኔ ግራ ገብቶኛል። አሁን አንዴና መጨረሻ ጊዜ መልሱን ስጭኝ።
እኔ መልሱን እሰጣለሁ፣ ችግር የለውም። እኔ አይደለም አባቴም ሞቷል እናቴም ሞታለች ብያለሁ እኮ። እሱን አይደለም ብር ልስጥም ትንሽ ጊዜ ስጠኝም ብያለሁ። በጣም ብዙ ነገር ብያለሁ። አሁን ግን ወደ እውነታው እየሄድን ነው። የዛን ጊዜ እነሱ ጋር እንዳንሄድ ነበር እየለመንኩ የነበረውና ሌላ ታሪክ የነገርኩ የነበረው። አሁን ግን እውነታውን እነሱም ያውቁታል፣ እኔም አውቀዋለሁ፣ አባቴም ያውቃል። ሁሉም ሁላችን በእናትሽ ዝም በይ አንቺ ምንድን ነው?
አንተ የምታውቀው ታሪክ አለ?
ቆይ እስኪ ትጨርስ
ከአባትየው ጋር ምንድን ነው የሚያገናኛችሁ ሁለታችሁ ከእሱ አባት ጋር?
ይህንን በደል የሚያሰራ ስራ ሰርተዋል ያውቁታል እያለች እኮ ነው።
ገባኝ፣ ግን አዳምጠን ነው መመለስ- አዳምጠን ነው መመለስ የምንችለው።
የምታውቀው ነገር ካለ አዎ ንገረን። አንተም ከዚህ በላይ ምን ላዳምጣት እያለች ያለችው እኮ የበደል ነው ይህን ልጆቿን አይነ ስውር አድርጌ የላኩላት ይህን ሁላ ነገር ተለሳልሼ ጉድ የሰራኋት በስራዋ ነው እያለችኝ እኮ ነው።
አዎ፣ ይኸውልህ፣ አሁን እሷ-
በአደረጉት ድርጊት ነው እያለችኝ እኮ ነው።
እኮ እሺ ይኸውላችሁ አንድና አንድ መልስ እንድሰጡኝ እፈልጋለሁ። ከአባቷ ጋር የሚያገናኛችሁ case አለ?
ነገርኩ እኮ ቅድም እየጀመርኩልህ ነበረ። ያው በማል እቺ ስሜታዊም ስለሚያደርገን ነገሮቹ እንጂ እኮ share እንሰራ ነበረ እኔና ወንድሜ በጣም የዚህ የመኪና company ነበረን እና እዛ አብረን ነበረ የምንሰራው። ከዛ በኋላ እኔ አብረን እየሰራን ምን እያለን ከእሷ ጋር ተጋባን፣ ልጆች ወለድን፣ ምን አለን ረጅም ዓመት። እሷም እዛው እኔ ጋር ትሰራለች፣ እሱም ትዳር አለው፣ ልጅ ይዟል። በስምምነት ከዛ እየሰራን ባለንበት ሰዓት በመሀል ለምን እኔም የራሴን ህይወት አንተም የራስን ህይወት መኖር አለብህ ብዬ ነበረ እኔ እና እሱ ተስማምተን እንትን ያልነው። ግን ያ ነገር እያደረገን እሱ አብረን ነው እኩል ነው የተካፈልነው። ትንሽ እሱ ምን ነው መሰለህ ችግር አለበት አባቷ ወንድሜ ማለት ነው።
አሁን አባት መሆኑን አመንክ ማለት ነው።
አዎ ያው በሚለው አሁን በአንተ በምትለው ከሆነ ነው እኔ አሁን እርግጠኛው
ትክክለኛ ስሟ መዓዛ ነው። ትክክለኛ
አዎ እኛ አሁን እኛ እኮ አሁን እኮ ይኸውልህ ልንገርህ
ደግሞ የአባቷን ስም አለመዋሸቷ
አጣርተናል ወረቀት
እኮ። ስለዚህ እኔ አሁን እሷ በምትለው ከሆነ
መሰራቱ ይኸውልህ ዝም ብለህ በደንብ አጣራለን። እኔ አሁን የምነግርህ ነገር
እኔ ይኸውላችሁ ሳጣራ ካገኘሁት ልንገራችሁ።
አጣራ በደንብ ስታጣራ
አንተ ከወንድም ጋር እኔ እሷ ልክ ነች ልክ አይደለም አይደለም። እሷ አንድና አንድ ወደ ህግ የምትሄድበት ነገር አለ። ልንገርህ ግን እሷ እኔ ልክ ነች እያልኩ አይደለም፣ ግን አንተና ወንድም ምንድን ነው የሚያገናኛችሁ የሚለውን ሳጣራ ድርሻ መካፈል ላይ ግጭት እንደነበራችሁ ከጋራ ጓደኛችሁ ሰምቻለሁ። እሱም የፈረመው ወረቀት ነበረ ያንተ ወንድም። ከዛ ብዙ percent ወስዳችሁ በዛ case ታሞ ዊልቸር ላይ ነው የሚለውን ሰማው። በእሱም case ላይ ደግሞ እሷ ልጁ ነኝ እያለች ዊልቸር ላይ ነው፣ እሱን አረጋግጫለሁ።
እሱን
እናንተ አላረጋችሁ
አይደለም። ቆይ አንዴ እኔ ላስረዳው። ምናልባት ታሞ ሊሆን ይችላል እንደተባለው የሆነ መቼም የሆነ ነገር ለመካፈል ምናምን ሀሳብ በሚኖር ጊዜ የሀሳብ ግጭት እኮ ሊኖር ይችላል። የሆነ የሀሳብ ግጭት ሊኖር ይችላል። ግን በስምምነት ነው ነገሮች ያለቁት የተፈታው ምናምን። ከዛ በኋላ እሱ ታሞም ሊሆን ይችላል እኮ ብዙ መግባባት ብዙ እንደ አብሮነት ምናምን እንደ በፊት መገናኘት ስለሌለ እሱ ያለበትን ሁኔታ 100% የምናውቀው ታሪክ የለም እኛ ገብተዋል። እሷ ዋሽታ ትሁን እውነት እሱ ይሁን ይሄ ታሪክ የኛ ታሪክ የእሱ ወንድም ታሪክ ይሁን የምናውቀው ነገር የለም። ሊሆን ይችላል። ያ በሂደት የሚጣራ ነገር ነው። ገብተዋል። እየዋሸችም ሊሆን ይችላል። ብዙ የዋሸችውም ነገር ሊሆን ይችላል። እኛም አብረን እንሰራ ነበረ፣ አብሮ ይሰሩ ነበረ። የራሱን ህይወት ሲመሰርት እኛ በጋራ የራሳችንን ነገር እየኖርን እዛ ጋ በ sharing ኣቸውን ተካፍለው አብረን እኛ ራሳችንን አሳድገን እየኖርን ነው። እሱ ደግሞ በምን አይነት መንገድ
ጸብ የለም ነበር ወይ? አትጠያየቁ?
ምንም አይደለም።
እሱን እንዳትዋሹኝ።
ይኸውልህ ጸብ የለንም ምን የለንም እኮ እኔና እሱ ከተከፋፈልን በኋላ ድርሻ ድርሻችንን ከዛ በኋላ እኔ ትንሽ active ነኝ፣ ስራው ላይ ፈጣን ነኝ እና ከሰዎች ጋር ብዙ እገናኛለሁ፣ ከሀገርም ወጣለሁ ምናምን። የእሱ ስራ ደግሞ እየወረደ ስራው እየወረደ መጣ እየወረደ መጣ። እሱ ትንሽ ቅድም ብያለሁ፣ ትንሽ የሆነ ሱሶች አሉበት ወንድሜ። እነዛ ሱሶችም እየጎዱት ምን እያሉ ሳንቲምም እያጠፋ ምን እያለ ቤት እዛ ደረጃ ደርሶ ነው አሁን እሱ የወረደው። እኔ ጋር ይመጣና ያስቸግረኝ ነበረ፣ በጣም ያስቸግረኛል። የምሰጠው መልስ አጉል ነው። በዛ እንጨቃጨቅ ነበረ። እንደውም ከነጨራሹ አጠገቤ እንዳትደርስ ብዬ መለስኩት እና ወሰንኩኝ። ከዛ በኋላ ደርሶም አያውቅም ምንም አያውቅም። እች ልጅ ሕፃን ነበረች። አሁን እሷ ራሷ ከሆነች ነው ሕፃን ልጅ ነበረች። እንግዲህ ከዛ በኋላ አባቴ ራሱን እየጣለ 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 ሲመጣ አሁን ያለበትን ሁኔታ አላውቅም። ማንም ያሳውቀኝ እኔ ዊልቸር ላይ ቆይ
እሱን ታሪክ አይደለም
ቆይ እኔ ያንን እንደዚህ አይነት ነገር ላይ መሆኑን አላውቅም። እሷም ያቺ ልጅ አድጋ እንደዚህ ትሆናለችም እኛን ትበቀላናለች ወይ እዚህ ጋር እኛ እንዲያርጎኛል አባቴን እንዲያርጎታል የሚለውን ታሪክ እኮ እኛን እኮ ከሆነ አባቴ እኮ እንደዚህ ነው ለምን አደረጋችሁም ማለት ነበረባት።
እንዲህ ስለዚህ ይሄ እንደዚህ አይነት አሁን እኮ ማስተማሪያ አይደለ ነገሮች እኮ ሰው ከስህተቱ የሚማርበትን ነገር ነው አይደለ? አንድ ሰው አብሮ በጋራ ይሰሩ ነበረ በስምምነት የጋራ ነገራቸውን ቀርቶ እሱ የራሱን እሱም የራሱን እሱ
በመሀል በዛ ክፍፍል መሀል ጸብ ነበር። እኔ የሰማሁትኝ አሁን እሷ ልጅ መሆኗን ያው አሁን ስታረጋግጥም ነው እኔ ከጀርባ የሚያጠናውት አለ። ግን በመሀል እሷ ልክ ነች አይደለም ክርክሪ፣ በመሀል ግን ጸብ ነበር
እኮ የራሱን ድክመት እኮ ይኸውልህ፣ የራሱን ድክመት እሱ ላይ ጸብ ሊኖር የሚችለው እኮ ምን መሰለህ፣ እኔ አልተሳካልኝም አንተ ተሳካልህ፣ እኔ አልሆነልኝም አንተ ሆነልህ ምናምን የሚሉ ነገሮች ሊፈጠሩ ይችላሉ። በቃ እንጂ ጠብ
ይኸውልህ እኮ ጸብ እኮ ይኖራል እኮ እሷን ካገባ በኋላ ጸባይ ተቀይሯል የሚልም እኮ ሊኖር ይችላል እኮ። ይሄ ቤተሰብ መሀል ላይ ግጭት ይኖራል። ማንም ሳይጋጭ እኮ አንተ ከእህትህ ከወንድምህ ጋር ትጣላለህ እኮ። ግን እኔና እሷ በቃ እሷም ጠንካራ ሴት ናት።
ጎበዝ ናት፣ የስራ ሰው ናት። የእኛ ስራ ትንሽ ፈጠነ፣ እድገታችንም ፈጠነ። ገባ። ስለዚህ አሁን እሱ ምንድነው ለምን መጀመሪያም ይሄንን system ፈልጋችሁ ነው እኔን ያስወጣችሁኝ፣ እኔ እንደወርቅ ነው ምናምን አለ። እኔ ያንን ብዬ አይደለም። እኔ ህይወት መኖር አለብኝ የራሴን፣ አንተም የራስን ህይወት። ነገ ልጆች ይደርሳሉ። ልጆች ሲደርሱ ልጆቻችን የራስ የራስ ድርሻቸውን መኖር አለ።
ሚስቱን ይዞ ልጅ ወልዶ እንደሚኖር ነው የምናውቀው። በኋላ ላይ ምን እንደተፈጠረ ባለመግባባት
እንጂ ሌላ ነገር የለም። ማንም ሰው ደግሞ ሲቸገር ይኸውልህ፣ ማንም ሰው ሲቸገር ብሶቱን ወዴት ነው እሱ ነው የበደለኝ፣ እሱ ነው እንዲያደረገኝ፣ እሱ ነው ያከሰረኝ ሊል ይችላል። አይችልም? ስለዚህ በዛ case አዎ አሁን እኔና እሱ ተራርቀናል፣ በጣም ተራርቀናል እንጂ ሌላ ችግር ምንም የለብንም።
እዚህ ጋር ማለት የምፈልገው ነገር አሁን እናንተ ምንም አናቅም፣ በጸባይ አልጠየቃችሁም። እዚህ ጋር ሁለት ሆናችሁ ሰላማዊ ሰው መልሳችሁ ቁጭ ብላችሁ ትልቅ ሰው አይደላችሁም እንዴ እናንተ? እናንተ እነዚህ ልጆች ያደረሳችሁ በጣም ትልቆች ሰዎች ናችሁ፣ የተማራችሁ ሰዎች አይደላችሁ? እንዴት ነው እንደዚህ የምትዋሹት? እኔ አልዋሽ፣ ዝም በሉና ስሙ። እኔ ዝም ብዬ ሰማችሁ no አይደለም። እኔ ዝም ብዬ ሰማችሁ አይደል? እናንተ ዝም ብላችሁ ስሙኝ። አዎ፣ ምክንያቱም የሰራችሁትን ነገር ስላለ በጣም ተደራራቢ ተደራራቢ ወሬ እያወራችሁ ነው። እኔ ልንገራችሁ፣ አባቴ ዊልቸር ላይ እንዳለ በደንብ ነው የምታውቁት ሁለታችሁ ማለት ነው። አባቴ ታሞ ማሳክምበትን አጥቼ እናንተን ብር ስለምናችሁ ሰው በሽምግልና ስልክላችሁ አንሰማም ብራችሁ በር ስዘጉ ነበረ። እኔ ባልመጣ ማለት ነው። እኔ ስለማታውቁኝ ነው በዚህ መንገድ የመጣሁት ማለት ነው። ግን አብራችሁ no ወንድሜን የጠየቃችሁ ሰው ልኮ አንተ አብረህ ስሰራ የነበረው ጓደኞቻችሁ አብራችሁ ስጠጡ የነበረው ጓደኞቻችሁ ስልክ ነበረ። ተቸግር ያለው ምበላ ይሄ ሁሉ የመጣው ደግሞ በእናንተ ነው። No ጥጋብ አይደለም። አባቴ ቁማርተኛ አይደለም፣ ሱሰኛም አይደለም። No ስማኝ፣ ዝም ብለህ ስማኝ። ደም ግፊት ስላለው ምንም ነገር የሚጠቀም ነገር የለም። ለራሱ ታማሚ ለምንድን ነው የማሰማኝ?
አሁን ነው እኮ ይሄ ነገር የመጣው።
ስለ አባት ከአባቴ በላይ ታውቃለህ
እንዴ? እኔ እኮ ነኝ ከወንድሜ በላይ እኮ ትናንሽ ልጅ ነሽ እኮ ነሽ። እኛ እኮ
ይኸው ርቄዋለሁ እያላችሁ አይደል? አናውቀውም እያላችሁ አይደለ?
እስቲ ቆይ እሺ፣ አንዴ አንዴ እሺ፣ እኔ ልንገራችሁ በቃ
ባህሪ ታስረጁ ነው እንዴ አንቺ?
ዝም ብላችሁ ማሰሙኝ።
እስቲ ቆይ እኔ ስለ ጸቡ ልጠይቃችሁ አንዴ። ይኸውላችሁ ተረጋጉ። አንቺ ምን ሆነ ነው የምትይው? አንድና አንድ እሷ ነው።
በእነሱ ምክንያት ነው ዊልቸር ላይ አባቴ የተቀመጠው። መጠጥ ይጠጣል የሚሉት ነገር ውሸት ነው። ምንም ሱስም የለበትም። አባቴ ለራሱ በሽተኛ ነው።
እንኳን ሆነ በቃ እኔ አስወጣልን በቃ ያለው ነገር በቃ አስወጣልን።
የሚያነካካችሁ ነገር አለ?
እኔ ምንም ነገር አያስፈልግም። በቃ ትውጣልን፣ አስወጣልን።
አንተ በእናትህ ተዋት። አንቺ በጣም ስናዳምጥሽ የሆነ ታሪክሽ በቃ በጣም መስጦ ጥሩ ታሪክ ጀብዱ የሰራሽ መሰለሽ።
እንኳን ሆነ
ዝም ብለሽ ውሸት።
አንቺ ይሄ ሁሉ የተፈጠረው ደግሞ በአንቺ ምክንያት ነው።
እባካችሁ እናውራበት፣ እናውራበት።
ሂጂ ውጪ፣ ውጪ ወሬኛ።